የህዝብ ተመራጮች ትስስር አደረጃጀት ከክፍለ ከተማ እስከ ፌዴራል የህዝብ ተወካዮች ምክር ቤት በማገልገል ላይ የሚገኙ አባላትን፣ ስራ አስፈጻሚዎችንና የክፍለ ከተማውን የነዋሪ ተወካዮች ያቀፈ ነው። ይህ አደረጃጀት ነው በመልካም አስተዳደር ጉዳዮች አፈጻጸም ላይ በኮልፌ ቀራኒዮና በንፋስ ስልክ ላፍቶ ክፍለ ከተማ ውይይት ያደረገው። ተሳታፊ አካላትም በኮልፌ ቀራኒዮ ክፍለ ከተማ በመልካም አስተዳደርና በልማት ረገድ የተሰሩ ስራዎችን በጥሩ ጎን በማንሳት በየወረዳው ጎልተው የሚታዩ ችግሮች እንዲቀረፉም ጠይቀዋል።
ቆሼ በ2009 ሰዓት መላው ኢትዮጵያን ያሳዘነ ታሪክ ተሰርቶ ያለፈን ጉዳይ ነው። ዛሬም ስጋታችን ነው። ይህን ስጋት ለመቅረፍ ትልቅ ስራ ሊሰራበትና በጥናት የተደገፈ እንደውም አጥር ተደርጎ መኖር አለበት።
የስፖርት ሜዳን ከማዘመን አኳያ እንደ ክፍለ ከተማችን የተለያዩ ወረዳዎች ላይ፣ የተለያዩ ክፍለ ከተሞች ላይ ተሰርቷል። ነገር ግን ይሄ የወጣት ስብዕና መገንቢያ የየማነ ብርሃን ሜዳ አጠቃላይ የኮልፌ ወጣቶች የሚጫወቱበት ቦታ ነው። ነገር ግን ይሄን ሜዳ ከማዘመን አኳያ የተሰራ ስራ የለም።
አንዱ መጥቶ ፊውዝ ሰክቶ ይሄዳል፣ ሌላው ነቅሎ ይሄዳል። ይሄ አይነት ነገር ምንድን ነው? መስራት ማፍረስ ምን ማለት ነው? ምናልባት መብራት ኃይል ተፈናቅለው የሄዱ የመብራት ኃይል ባለሙያዎች አሉ። የመብራት ኃይልን ስራ የሚያጎድፉ እኔ እንደዛ ነው የምጠራጠረው። ምናልባት ወይ በመጥፎ ስነ ምግባር የተባረሩ ሰዎች ወደ ዘረፋ ተግባር እንትን አድርገው መስመር እየቆረጡ የሚሄዱ ካሉ መብራት ኃይል እስቲ ራሱን ይፈትሽ።
ከዓለም ባንክ ስልጤ ሰፈር አደባባይ ድረስ ተጎምዳ የቀረችዋ 600 ሜትር ለምንድን ነው የምትቀረው? በአስቸኳይ 600 ሜትሯ ከዓለም ባንክ ፋኑኤል የሚለው ወጥ በሆነ መንገድ ሰፈሩን በሚገልጽ መንገድ ሊሰራልን ይገባል።
የክፍለ ከተማው ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው በ2016 8 ተቋማትን እንደ አዲስ በማደራጀት፣ ቴክኖሎጂ በማስፋፋት እንዲሁም የመሰረተ ልማት አቅርቦትን በማሳደግ የነዋሪውን የመልካም አስተዳደር ችግር ለመፍታት ስለመሰራቱ ጠቅሰዋል። የተነሱ ሀሳቦችን ጨምሮ በመልካም አስተዳደር ችግር የሆኑ ጉዳዮችን በቀጣይ እንፈታለንም ብለዋል። በመድረኩ የተገኙት የሕዝብ ተወካዮች ምክር ቤት አባልና የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ህዝቡ የሚያነሳቸው ችግሮች በየደረጃው እንደሚፈቱም ቃል ገብተዋል።
የመራጭ ተመራጭ መድረክ ዓላማው ይሄ ነው። በጥያቄዎቹም በመልሶቹም ጉዳይ ላይ ተቀራራቢ የሆነ ግንዛቤ መፍጠር ነው። በዚህ መሰረት ያነሳችኋቸው ጥያቄዎች በሙሉ እዚህ እንደምታዩት የክፍለ ከተማው ስራ አስፈጻሚ ጨምሮ ሁሉም አለ፣ የየወረዳ አመራሩም አለ፣ ኖት አድርገዋል ማለት ነው፣ ወስደዋል። ስለዚህ አንዳንዶች እኔም እንደሰማሁት ተደጋግመው መጥተዋል። አብዛኞቹ ግን ደግሞ ተመልሰዋል። ቀላል የማይባሉ ጥያቄዎች ደግሞ እናንተም ባታነሷቸው በመንግስት በክፍለ ከተማው በከተማው አስተዳደር እየታዩ የተለዩ የህዝብ ፍላጎትን እየለዩ የተሰሩ ስራዎች አሉና በእነዚህ ላይ አጠር ያለ ነገር ያው ሀሳባችሁን መወሰዱን ነው።
መሰል የምክክር መድረክ በንፋስ ስልክ ላፍቶ ክፍለ ከተማም ተካሂዷል። በዚህ መድረክ ላይም የህዝብ ተመራጮች እንዲሁም የነዋሪ ተወካዮችና ስራ አስፈጻሚ አካላት ተገኝተዋል። አዲስ ሚዲያ ኔትወርክ ያነጋገራቸው የመድረኩ ተሳታፊዎችም ጥያቄዎቻቸውን በግልጽ የማቅረብ እድል ማግኘታቸውን ጠቅሰው በቀጣይም መሰል መድረኮች እንዲፈጠሩላቸው ጠይቀዋል።
ይህን እድል ማግኘታችን በጣም ደስ ብሎናል። ህዝቡም ምንም የተወ ነገር የለም። ውስጡ ያለውን ሁሉ አውጥቶ እየተናገረ ነው ያለው። በጣም ደስ ይላል የዛሬ መድረክ።
እና ይሄንን ወርዶ ህዝብ ተወካይ ሆኖ ወርዶ እንደዚህ ሲጠይቁን ህዝቡ ምንድን ነው ችግሩ፣ የተቸገረ ምንድን ነው ብሎ እንዲህ ሲጠይቁ በጣም ደስታ ነው የሚሰማቸው ያለው።
የመረጥኩት እውነትም እየሰራ ነው፣ ድምፄንም እያስተጋባ ነው፣ የምፈልገውም ጥያቄና መሰራት አለበት ብዬ የማስባቸውን ሳቀርብ የሚያስተገብሩ የመረጥኳቸው አካላት አሉ ብሎ ያስባልና የእነሱ ወደታች ወርዶ የህብረተሰቡን ድምፅ መስማት፣ ከህብረተሰቡ የሚነሱ ጥያቄዎችን ወደ ተግባር እንዲቀየር የራሳቸውን አስተዋጽኦ ማበርከታቸው ትልቅ አስተዋጽኦ አለው ብዬ አስባለሁ።
የህዝብ ተወካዮች ምክር ቤት አባል የሆኑት የክፍለ ከተማው ተመራጭ አምባሳደር ዲና ሙፍቲ የመራጭ ተመራጭ መድረኮች ህብረተሰቡንና መንግስትን በማቀራረብ የመልካም አስተዳደር ችግሮችን በዘላቂነት ለመፍታት የሚረዱ በመሆናቸው ተጠናክረው ይቀጥላሉ ብለዋል።
ህዝቡ ጋር ያደረግነውን ውይይት በስፋት ማስታወሻ ተይዟል። ይህንን ህዝብ ውይይት የህዝቡን ጥያቄ የህዝቡን ፍላጎት ለሚመለከተው ክፍል እናደርሳለን። እንዲህ አይነት መድረኮች መቀጠል እንዳለባቸው እናምናለን። ህዝቡም ፈልጓል፣ መድረኩን ወዶታል ማለት ይቻላል። ደረጃ በህዝብ ተወካዮች ምክር ቤት በኩል ይሄ መድረክ መቀጠል እንዳለበት አስፈላጊ ግፊት እናደርጋለን።